በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በጥር ወር የሚጸለይ የሚነበብ የብጽዕት እናታችን የክርስቶስ ሰምራን ዜና ገድል ለመጻፍ እንጀምራለን። ልመናዋ አማላጅነቷ ለዘላለሙ ከእኛ ጋር ይሁን አሜን። ከዕለታት በአንደኛው ቀን በዓሉ በሚከበርበት ዕለት በነሐሴ 12 ቀን የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጣ። ከዚያም ከእግዚአብሔር የተላከውን ሁሉ ከነገራት በኋላ ይህን ቤተ ክርስቲያን ሙሉ የሆነ ስንዴ ውሰጅ አላት። እናታችን ክርስቶስ ሰምራም ይህን ሁሉ ስንዴ ምን አደርገዋለሁ? የዚህንስ ዓለም ክብር አልፈልገውም። ይህም ስንዴ የተከማቸበት ጎተራ የማከማችበትም ጎተራ የለኝምና አቤቱ ጌታዬ የምድር ብልጽግና አትስጠኝ አለችው። በዚያን ጊዜ ክርስቶስ ሰምራ ሆይ ይህ ስንዴ በእርሻ ላይ ተዘርቶ ለሰው ልጅ ሲሳይ ወይም ምግብ ይሆን ዘንድ የበቀለ አይደለም፣ ነገር ግን የሰው ነፍሳት ናቸው እንጂ አላት። ጌታ በወንጌል እውነት እውነት እላችኋለሁ አንዲት ስንዴ ፍሬ መልካም ምድር ላይ ወድቃ ወይም ተዘርታ ካልሞተች ብቻዋን ትኖራለች። ከተዘራችም በኋላ ግን ብዙ ፍሬ ልታፈራ ትችላለች። ሕይወቱን የሚወድ ያጠፋታል፣ ስለ እኔም ሕይወቱን በዚህ ዓለም የጠላ ለዘላለም ይጠብቃታል ብሎ ተናግሯልና። በዚህ ምሳሌ እነዚህ ስንዴዎች የሰው ነፍሳት እንደሆኑ እወቂ፣ ተረጂ፣ አስተውይም። እኒህ የሰው ነፍሳት በስንዴ ቅንጣት የሚመሰሉበት ጊዜ አለ፣ በባሕር ዓሣም የሚመሰሉበት ጊዜ አለ። ለዚህም አንቺ ብዙ ነፍሳትን ይዘሽ ወደ መንግሥተ ሰማያት ለመግባትሽ ምሳሌ ነው አላት። ይህንንም ካለ በኋላ ብዙ በሽተኞችና ቁስለኞችን ዓሣዎች አሳያት። እርሷን ባየቻቸው ጊዜ ከመጥፎ ሽታቸው የተነሳ ሰውነቷ በጣም አድጎ ተጠየፈቻቸው። የመላእክት አለቃ ቅዱስ ሚካኤል ግን ክፋት ወይም ኃጢአት ሳይኖርብሽ ለምን በኃጢአት ትመሰያለሽ? ክርስቶስ ሆይ ክርስቶስ ሰምራ እኒህ እኮ ከውሃ የተፈጠሩ ወይም ከባሕር የተገኙ ዓሣዎች እንዳይመስሉሽ፣ ነገር ግን በደዌ በኃጢአት የተያዙ በሽተኞች፣ በዲያብሎስ ጦር የተወጉ ቁስለኞች ወገኖችሽ ነፍሳት ናቸው እንጂ አላት። ዳግመኛም ጌታ በማቴዎስ ወንጌል እንዲህ ሲል የተናገረውን አልሰማሽምን? መንግሥተ ሰማያት ወደ ባሕር የተጣለች ዓሣ ማጥመጃ መረብን ትመስላለች። ያገኘችውንም ዓሣ ሁሉ ትይዛለች። በመላችም ጊዜ ወደ ዳር ያወጧታል። ዓሣ አጥማጆቹም ደህና ደህናውን ዓሣ መርጠው ወደ ዕቃቸው ይከታሉ፣ መጥፎ መጥፎውን ግን ይጥሉታል። እንደዚሁም የዓለም ፍጻሜ በሆነ ጊዜ መላእክት መጥተው ኃጥአንን ከጻድቃን መካከል ለይተው ለዘላለም የእሳት እቶን ልቅሶና ጥርስ ማፋጨት ወዳለበት ይጥሏቸዋል። ጌታም ደቀ መዛሙርቱን እንግዲህ ሁሉ ልብ አደረጋችሁ ወይም ገባችሁ አላቸው ጊዜ እነርሱም አሁን ጌታ ሆይ ገብቶናል አሉት። ስለዚህ ነው እነዚያ በደዌ ኃጢአት የተያዙ የሰው ነፍስ ምሳሌ ናቸው ብዙ ብዬ የምነግርሽ። ዳግመኛም ስሚ ልንገርሽ፣ የዓሣ ማጥመጃ መረብ የተባልሽ አንቺ ነሽ። ዓሦች የተባሉትም ከውሃና ከመንፈስ ቅዱስ በመወለድ ገድልሽን በመስማት ጸሎትሽን የሚተማመኑ ልጆችሽ ናቸው። ይህንንም ባላት ጊዜ ፈጽሞ ደስ ተሰኘች። ከዚህ በኋላ እናታቸውን ጡት ጠብተው በወተት ጠግበው በመስክ ላይ የሚፈነጩ ነጫጭ የላም እምቦሳዎች ምሳሌ አይታ ሰውነቷ በጣም ተደሰተ። ሁሉም ደስ የሚያሰኙ ስለሆኑ እጅግ አድርጋ ወደደቻቸው። ያን ጊዜም ከእርሷ ጋር የነበረውን መልአክ እነዚህ የነጫጭ ላም አንበሶች ወይም ጥጆች የሚመስሉ እነማን ናቸው ስትል ጠየቀችው። ከእርሷ ጋርም የነበረው መልአክ እሊህ ነጫጭ ሆነው በላም አንበሳ አምሳል ያየሻቸው የላም አንበሳ አይደሉም፣ ከሕፃኑ ከቂርቆስ ጋር ሁልጊዜ ተደስተው የሚኖሩ ሕፃናት ናቸው እንጂ። ስለዚህም አንቺም ሰይጣንን ድል ከነሳው ከሕፃን ቂርቆስ ጋር በዚያ በማዕረግና በክብር መሳተፍ ዕድል አለሽ አላት። ይህንንም ባላት ጊዜ እጅግ በጣም ተደሰተች። ከዚህም በኋላ ጻዳ ወይም ነጫጭ የሆኑ ንቦችን አየች። እነዚህስ ምንድን ናቸው ስትል ያን መልአክ ጠየቀችው። የመላእክት አለቃ ቅዱስ ሚካኤልም እሊህ የምታያቸው በጸሎትሽና በአማላጅነት ስር የሰረጹ ልጆችሽ ናቸው አላት። ይህንንም ባላት ጊዜ እግዚአብሔርን ችሮታ ፈጽማ አደነቀች። ደስታዋም የበዛ ሆነ። ዳግመኛም ከፀሐይ ከጨረቃ ከከዋክብት ይልቅ እጅግ የሚያበሩ ንጹሐንና ብሩሃን የሆኑ ሰፋፊ እግሮችን አየች። ሰፋፊ አገሮችንም አየች። በውስጣቸውም ዕፀ ኤልያስ የሚባሉ እንጨት ፍሬዎችና አበባዎች ይገኙባቸዋል። ፍሬዎቹም ለዓይን እጅግ ደስ የሚያሰኙ ነበሩ። እነዚህ አገር ውስጥ የእንኮይ ዛፎች አሉ። ፍሬዎቻቸውም ሲመለከቷቸው ያስጎመጃሉ። በእነዚህ አገር ውስጥ የሎሚና የትርንጎ ዛፎች አሉ። ፍሬያቸውም ልብን ይመስጣል። በእነዚህ አገር ውስጥ የጻዕዳ የወተት ምንጭ ይፈልሳል። በእነዚህ አገር ውስጥ ንጹሕ ምንጭ ይፈሳል። በእነዚህ አገር ውስጥ ጣፋጭ የማር ወለላ ይፈሳል። የመላእክት አለቃ ቅዱስ ሚካኤልም እሊህ አገሮች ከፈጣሪሽ ተቀበልሽው ቃል ኪዳን መሰረት ጸሎትሽና በአማላጅነትሽ የተማመኑትን ልጆችሽን ይዘሽ በደስታ የምትገቢባቸው ናቸው አላት።
እናታችን ክርስቶስ ሰምራ ሆይ፣ የበረከት ፍሬ ያለበት መልካም የሆነ ቦታ የሆነ ለአንቺ የተገባሽ ሆነ። መጠጥሽም የሕይወት መጠጥ ነው። ደም ግባትሽም ከሚያዝያ ወር የፀሐይ ብርሃን ይልቅ ይበራል። የመንፈስ ቅዱስ ማደሪያ ሆነሻልና የወንጌል ቃላት መመሪያዎችሽ ናቸው። እኛን ኃጥአን የምንሆን አገልጋዮችሽን በጸሎትሽ እርጂን ለዘላለሙ አሜን። ዳግመኛም እናታችን ክርስቶስ ሰምራ ከዕለታት በአንደኛው ቀን ጓንጉት በምትባል ቦታ ስለ ኃጢአቷ እያለቀሰች ሳለች በዚያ ጊዜ ጌታ ብሎ አስፈሪና ከሆነ ጌትነቱ ዙፋን ስር ወይም በታች አስደናቂ ነገሮችን አሳያት። ከዚያም ጌታችን ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ሆይ፣ ከመሬት በታች ያሉትን አስደናቂ ፍጥረታት ሁሉ ተመልከች አላት። ያን ጊዜም ወደ ታች ስትመለከት 12 ዓለመ ነፋሳትን አየች። ከእነሱም መካከል አራቱ ነፋሳት ዓለም የምሕረት፣ ስምንቱ ነፋሳት ዓለም የመዓት ነበሩ። ከ12ቱ ዓለመ ነፋሳት በላይ ሰባት ዓለማት ባህር አሉ። ከሰባቱ ዓለማት ባህር በላይ ሰባት ዓለማት ምድር አሉ ወይም መሬት አሉ። ከሰባቱ ዓለማት ምድር በላይ ሰባቱ ዓለማት ሰማይ አሉ። ከሰባቱ ዓለመ ሰማይ በላይ ንጹሕና ጽሩይ ብሩህ የሆነ የዕንቁ ዙፋን ተዘጋጅቷል ወይም ተዘርግቷል። ዙፋኑም አርባዕቱ እንስሳ ወይም ኪሩቤል ተሸክመውታል። በዚህ መንበር ዙሪያ የአራቱም ማዕዘን 24ቱም ካህናተ ሰማይ ቆመዋል። እናታችን ክርስቶስ ሰምራም እነዚህን ካህናት ስድስቱን በምስራቅ፣ ስድስቱን በምዕራብ፣ ስድስቱን በሰሜን፣ ስድስቱን በደቡብ ቆመው አየቻቸው። በእጃቸውም የወርቅ ጥና ይዘዋል። ሁልጊዜ ያለማቋረጥ ባኗኗሯ አንድ ለሚሆን አምላክ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያሉ በማመስገን መንበሩን ያጥናሉ። እናታችን ክርስቶስ ሰምራም ከእነርሱ ጋር በመተባበር ዓለሙን ሁሉ ለፈጠረ አምላክ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ እያለች አመሰገነች። ሐዋርያው ቅዱስ ጳውሎስ በጌታችን በኢየሱስ ክርስቶስ ዘንድ ሁላችሁም እኩል ናችሁ እንጂ ወንድ ወይም ሴት መባል የጾታ ልዩነት የለም ሲል ተናግሯልና። ከዚህም በኋላ ስድስት ክንፎች በሰውነቷ ላይ ማለት ሶስቱ በቀኝ ጎኗ፣ ሶስቱ በግራ ጎኗ በቀሉ። አነስተኛ ክንፎቿን ብትዘረጋቸው እንደ ደብረ ዳጋ ደረሱ። ከፍተኞቹ ክንፎቿ ግን የት እንደሚደርሱ ለማወቅ አልቻለችም። በሐሳቧ እነዚህ ክንፎች የት ያደርሱኝ ይሆን እያለች ምን እስከምን ይሆን እያለች አሰበች። እንደዚህም እያለች በምታስብበት ጊዜ ኢየሱስ ክርስቶስ መጥቶ ክርስቶስ ሰምራ ሆይ፣ ምን እያልሽ ታስቢያለሽ? እርሷም እነዚህ ክንፎች ጌታ የት ያደርሱኛል እያልኩ እኔ ባሪያ ታስባለች አለችው። እሱም ከእነዚህ ከስድስት ክንፎች ሁለቱ ክንፎች ከጽንፈ አጽነፍ ያደርሱሻል፣ መለኮታዊ ስልጣኔን ባዘዝኳቸው ነበር። ነገር ግን ክብርሽ የጌትነቴን ዙፋን እንደተሸከሙ እንደ ኪሩቤል ክብር ይሆንልሽ ዘንድ እሊህን ስድስቱን ክንፎች ሰጠሁሽ እንጂ አላት። እነዚህም ክንፎች በዓይን የተመሉ ነበሩ። የዓይኖቹም ቁጥር 1000 ነው። በላያቸውም የኪሩቤል ስዕል ተስሎባቸዋል። ከእነዚህ ዓይኖች አንዱ በተገለጠ ጊዜ እንደ ፀሐይ ብርሃን ዓለሙን ሁሉ ያበራል። አባቶቼና ወንድሞቼ፣ የጌትነቱ ዙፋን እንደተሸከሙ እንደ ኪሩቤል እንደ አክናፈ እንዳስጌጣት በልዩ ችሎታው እንደ ሸለማት ተመልከቱ። አሸናፊ እግዚአብሔር የቸርነቱ ምንጭ በላያችን ላይ ያፍስስልን ወይም ያዝንብልን። ይህች ሴት ከፈጣሪው ሕገ ኦሪት እንደተቀበለ ሙሴ የመሰለችው የኃያላን ጌታ ከሚሆን ከፈጣሪዋ ጋር ቃል በቃል ተነጋግራለችና በዚች በዛሬዊቱ ዕለት መታሰቢያዋን እናደርግ። በቃል ኪዳኗም ጸንተን በጸሎቷም ተማምነን ከሩቅና ከቅርብ ተሰብስበን ከዳግም ሞት ያድነን ዘንድ ለዘላለሙ አሜን። የእናታችን የቅድስት ክርስቶስ ሰምራ ጸሎትና ልመና በረከትና ረድኤት ከሁላችን ጋር ይሁን፣ አሜን።